ለማየት ነው። ቆይ ችግርሽ ምንድን ነው? ለምንድን ነው በዚህ ልክ እኛን የምትከታተይኝ?
ምንም። አንቺ ደግሞ ምን አለሽና ከአንቺ ምን ይፈልጋል?
ቆይ ምንም ካልፈለግሽ ለምን ከህይወታችን አትወጪም? ቆይ ምንድን ነው ችግርሽ?
ምንም አልፈልግም አደይ።
የሆነ የምትፈልጊው ነገርም አለ እና ያለ ምክንያት ሰውን መከታተል ምንድን ነው? ከዚህ በፊትም በአንቺ ምክንያት ብዙ ችግሮች ተፈጥረዋል።
ባርኪ እዚህ እስከሌለ ድረስ እዛ ቤትም ሆነ አደይ አጠገብ መሆን የለብሽም እሺ? ድሮ እኮ ችግርሽ ከኤላና ከባርኪ ጋር ይመስለኝ ነበር። አሁን ግን እነሱ ሄደዋል። ታዲያ አንቺ እዚህ ምንድን ነው የምትሰሪው? ቆይ ችግርሽ ምንድን ነው?
እናንተ ስለ እኔ ህይወት ምንም አይመለከታችሁም። አሁን ዞር በሉልኝ። ደግሞ እኔ ይሄን ያህል ክፉ አይደለሁም። ብሆንም ደግሞ እናንተ ምንም አይመለከታችሁም። እሺ?
እንዴት ነው የምታስቢው? ይመለከተናል እንጂ። ቆይ እንዴት ነው የምታስቢው? አንቺ ግን ችግርሽ ምንድን ነው?
አትሰሙም እንዴ? እናንተ ስለ እኔ ምንም አይመለከታችሁም።
ነይ ቁሚ። እያወራሁሽ ጥለሽ መሄድ አትችይም። እሺ? ቆይ ከኔና ከአደይ ያለሽ ችግር ምንድን ነው? ምንድን ነው ሀሳብሽ? ተናገሪ።
አዎ መናገር የምትፈልጊው ነገር ካለ ተናገሪ። የአንቺ ድራማና ተንኮል ምርር ነው ያለኝ። ከዚህ በኋላ ግን አንድ ነገር ብታደርጊ አልታገሰሽም። እሺ?
አልናገርም። ሲጀመር እኔ ከእናንተ ጋር ራሱ እዚህ ጋር ቆሜ ማውራት አይጠበቅብኝም። እሺ?
ነይ ተመለሽ። ምንድን ነው ችግርሽ?
ልቀቂኝ ለሊ፣ ልቀቂኝ።
ሰላም የአደይ ድራማ family ዎች፣ የአደይ ድራማ ቤተሰቦች እንዴት አላችሁ? ደህና ናችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ዛሬ አደይ ድራማን እንዴት አያችሁት? አደይ ድራማን ዛሬ እንዴት አያችሁት? እንግዲህ አደይ ድራማ በጣም አሪፍ አሪፍ የተባለ አካሄድ ነው የሄደው። በጣም አሪፍ የተባለ አካሄድ ነው የሄደው። እውነት ለመናገር እንግዲህ ለሊ አስታውሳለች እና ሰው ሁሉ ሲደሳሰት ነበር። ዛሬ ሰው ሁሉ ሲደሳሰት ነበር ለሊ በመትረፏ፣ ለሊ በማስታወሷ የተነሳ ደግሞ ነገሮችን በመርሳቷ፣ ሕክምናን በማድረጓ በዛ ምክንያት ሕክምናዋ አሪፍ ሆኖላታል። Normal ሕክምናዋ ማለት ነው። እና በጣም ሲደሳሰቱ ነበር ባቡሬ በዚህ ጉዳይ በጣም ተደስተዋል። አደይ ተደስታለች። ብቻ ማዘሯም ተደስታለች። ብቻ ደስ ይላል። በሌላ በኩል ደግሞ ማዘሯ ላይ የመጣው ማን ነው? መጨረሻ ላይ ማዘሯ የሆነ ሰው ስታይ ክው ብላ ደርቃን የቀረችው ገጀራ ነው ወይስ ማን ነው? ገጀራው ነው? ገጀራ አይደለም ለካ ስሙ። ገጀራው ነው ወይስ ማን ነው የመጣው ብላችሁ ታስባላችሁ? ማን የመጣ ይመስላችኋል? ማን መጥቶባት ነው ማዘሯ እንደዛ ነፍስ ውጪ ነፍስ ግቢ የሆነችው፣ የደነገጠችው፣ ቡን ያለችው? ማን መጥቶባት ነው? ማን መጥቶባት ነው? እስቲ መጣባት ብላችሁ የምታስቡትን ያንን ሰው በ comment መስጫ ሳጥን ላይ ስሙን ጻፉልኝ። በሌላ በኩል ዶክተሩ ደግሞ አደይን ሊፈታት አልቻለም። አደይን ከውስጡ ከልቡ ሊያስወጣት አልቻለም። ከብዶታል። ብቻ በጣም ከባድ ሁኔታ ውስጥ ነው ያለው። እውነት ለመናገር በዴቭ እና በአደይ መካከል ችግር አንድ ራሱን የቻለ ትልቅ ችግር እየሆነ ነው። ሰውዬው አንድ ራሱን የቻለ ትልቅ ችግር እየሆነ ነው። ይህንን ችግር እንዴት እንደሚፈቱት ባላቅም ነገሮች በጣም ከብደዋል። ነገሮች በጣም ከብደዋል። ከዚህ ችግር እንዴት እንደሚያመልጡ አላቅም። ያው ስለ አደይ ዳይመንድን ሁላ ሲጠይቅ ነበረ። በጣም አጥብቆ ዳይመንድን ሲያወራው ነበር እና ሰውየው በጣም እንትን ብሏል። እጮኛ እያላት ፍቅረኛ እያላት እያወቀ ራሱ ሊተዋት ፍቃደኛ አይነት ነገር አይደለም። ሰውየው ግግም ያለ ነገር ነው። ግግም ያለ ነገር ነው ሰውየው። ብቻ ነገሮች ከብደዋል። እስቲ ቀጣይ ክፍሎች ላይ ምን ይፈጠራል ብላችሁ ታስባላችሁ? የምታስቡትን ሀሳብ፣ አስተያየት፣ ግምት በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ቻናል አዲስ ከሆናችሁ subscribe በማድረግ ደወል ምልክቱን እንዳይዘነጋ። Bye.